አሰላሙ አለይኩም ወረሕመቱላሂ ወበረካቱ። የተከበራችሁ እህትና ወንድሞች እንደት ናችሁ? የአላህ ሰላምታ በእናንተ ጋር ይሁን በያላችሁበት እላለሁ። ይህም ቪዲዮ share፣ like፣ copy link ማድረጋችሁን እንዳትረሱ አደራ እላለሁኝ። ለብዙ ሰዎች ተደራሽ እንዲሆን የበኩላችሁን አድርጉ እያልኩኝ በሌላ ቪዲዮ እንደዚሁም ደግሞ ተከስተናል ማለት ነው። አሁን ይህ ሰውዬ የሚታወስ ሰውዬ የአንዋር መስጊድ ኢማም ጣሃ ይባላል። ሸህ ጣሃ ይባላል። ይህን ሰውዬ መቼም የመርካቶ አብዛኛው ሰው የማያውቁ የለም ብዬ አልገምትም። በቃ ታዋቂ ነው ብዬ ነው፣ ይታወቃል ለማለት ነው። እና አሁን ይህ ሰውዬ በእስልምና ላይ በሙስሊም ወጣቶች ላይ ያደረገው ትልቅ ጠባሳ ይሄ ነው የሚባል ነገር አይደለም። በጣም የሚዘገንንና ብዙ ነገሮችን በደሎችን አድርጓል። በሙስሊም ወጣቶች ላይ በሴቶችም በወንዶች ላይ ያደረገው ትልቅ ጠባሳ በጣም በጣም የሚዘገንንን ታሪክን አሳልፏል ይህ ሰውዬ ከ2000 ወዲህ ባሉ እንቅስቃሴዎች ማለት ነው። አንዋር መስጊድ ጁምአ ሰላት ጾመኛ ረመዳን ሆኖ ፌዴራልን በመደወል ለፌዴራል ደውሎ የአንዋር መስጊድ ስብስቦችን ምእመናኖች ለጁምዓ የታደሙ የሆኑትን ለዲናቸው ለማሰማት ብለው የተሰባሰቡ ወንድሞችን በዚያን ሰዓት ለፌዴራል በመደወል እያስደበደበ በጭስ በጥይት በዱላ በሱ ሰበብ ተደብድበው ሉካንዳ ፈጥኖ የሚባለው ቦታ በማስገባት በመውሰድ ፌዴራሎቹ ክብራቸውን ሁሉ እየገፈፉ ኒቃባቸውን የሴት ክብራቸውን ሁሉ እያዋረዱ ብዙ ነገሮችን አልፏል ማለት ነው ፌዴራሎቹ። በወንዶችም እንደዚያው ብዙ አካላት ጎደሎች የሆኑ ህይወትም የጠፋ አለ በዚህ ሰውዬ ስበብ ማለት ነው። አሁን የሚለውን ስሙት።
ነበረ። አልሐምዱሊላህ እንኳን ዋሃብይነት ሌላውም ዲን እየጠፋ ነው ያለው። ዋሃብያ
አሁን ምንድን ነው የሚሉት የሚለው መሰላችሁ? ስዑዲ ነበርነን ይላል። እንግዲህ ስዑዲ የራሱ ቢጤዎች ጋራ የሆነ አንድ class ቤት class ውስጥ ተሸጉጠው ያሉትን የተናገሩትን ንግግር ነው የሚናገረው እዚህ ጋር ማለት ነው። እንደ ትልቅ እንደ ጀብዱ ማለት ነው። ስዑዲ ነበርነ ከዚያም እንኳን ዋሃብይነት ሌላውም ዲን እየጠፋ ነው ይላል። ሌላውም ዲን አይደለም ዋሃብይነት ይቅርና ሌላውም ዲን ሌላውን ሃይማኖት እየጠፋ ነው ይላል። ሌላው ዲን ሲል እንግዲህ አላሁ አለም ራሱ ብቻ ያሰበበትን ራሱ ይወቅ። ዋሃብይ የሚለው ደግሞ የነቢያችን ዓለይሂ ሰላቱ ሰላም በቁርአንና በሐዲስ የነቢዩን አስተምሮ የሰሓቦችን አስተምሮ ቀጥ ለጥ ብለው ይዘው የሚጓዙትን ነው እንግዲህ ዋሃብይ የሚለው። አዳምጡት።
ዋሃቢዝም በዓለም ላይ ቦታ ያገኘ እዚህ እኛ ላይ በኢትዮጵያ ውስጥ በድዋ ሀገር በአኒ ዳኒ በትልልቅ ሼኾች ሀገር ውስጥ እንደገና ችግኙን ሊተክል ወላሂ
ሰማችሁት አይደለም? በእኛ ሀገርም ችግኙን መትከል የለበትም፣ አይተክልም። መሐላ ምሎ እየተናገረ ነው። ወላሂ አይተክልም ማለት ነው። የዋሃብይ አስተምሮ በሀገራችን ቦታ የለውም ወላሂ አለ። በዳኖች ዱዓ እያለ ነው። ሱብሃነላህ። በዳኖች በትላልቅ መሻይኮች ዱዓ እያለ ነው። እንግዲህ የአላህ መብት ተጥሶ የአላህ ማንነት እዚህ ጋር ሀያልነቱ ተጽፎ ወደ ኋላ ወደ ጎን በመተው የፈጠረውን የኸለቀውን ጌታ እንግዲህ በሼኾች ተብሎ እንግዲህ እያሻረከ ነው የሰውዬ ማለት ነው። እንደዚህ ጥፋት ነገር ነው። አላህ አለ ቢል እንኳን ያው መቼስ አላህ ኸይርን ነገር ነው እንጂ የሚቀበለው መጥፎን ነገር አላህ ሱብሓነሁ ወተዓላ አይቀበልም። የአላህን መብት ወዴት አደረገ? ወደ ሼኾች አለ። በሼኾች በነዳንይ ዱዓ አለ። አዳምጡት።
ወላሂ አይሆንም። በአላህ ስም እንምላለን። የ10 ሰው የ20 ሰው ጠንካራ ዳኢዎች ዱዓ አድራጊዎች ይበቃል። ለዚህ ወላኪን እንቅስቃሴ ወሳኝ ነው። ይህ በመድረክ
እንግዲህ የሰውዬ መሐላውን ቀጥሏል፣ እየፈከረ ነው ማለት ነው።
የትንሽ ሰዎች ዳዒዎች በቂ ናቸው፣ እነሱ በቂ ናቸው። እነሱ ዳዕዋ ካደረጉ ቦታ የለውም፣ ምን መሰረት የለውም። ሱንዮችን ነው፣ አህለ ሱናዎችን ነው እናጠፋቸዋለን እያለ እየዛተ ነው፣ እየማለ ነው። እነዚህ ሰዎች የፊቱን ዙሮ መነጽር አድርጎ ወደ ፀሐይ አቅጣጫ የሚመለከተው ይህ ሰውዬ በፊት ደላላ የነበረ፣ የሐበሽን አስተምሮ በደንብ ጠጥቶ ከዚያም መጥቶ ጎሮ የሚባል ቦታ ላይ የሚያሰግድ ማለት ነው። የጎሮ ኢማም ሆኖ የተሾመ ማለት ነው። ከሀጂ ጣሃ ላይ ደግሞ ቁጭ ያለው ፊት ለፊት ሃይላንድ አድርጎ የተቀመጠው ይሄ ከሊባኖስ የይሁዳን አስተምሮ ጠጥቶ ከነ ጭንቅላቱ በላይ በደንብ አድርገው ጠጥቶ ኮምኩሞ ገብቶ ኢትዮጵያ ላይ ሙስሊም ወንድሞቻችንን እህቶችን የሚያከፍር፣ አህለ ሱናዎች የሚያከፍር ይሄ አቡበከር ሶለይማን ይባላል። ባህጣህ ደግሞ በዚህኛው በኩል ደግሞ መነጽር ያደረገውና የሽማግሌው በኒ መስጊድ፣ ይሄኛውን አላውቀውም። በኒ መስጊድ የሽማግሌው ነጭ ጺሙ በኒን መስጊድ ኢማም ነው። መሐመድ ሁሴን ወይም ሐጅ መሐመድ መነዩ የሚባል የድሮ ኢማሙን ያስባረረ፣ የሐባሽን አስተምሮ ውስጥ ተዘፍቆ በዚህ በትልቅነቱ በሽምግልናው ወደታች ወርዶ የሐባሽን አስተምሮ ተምሮ ህይወቱን በደንብ እየመራ አሁን እንግዲህ ሙስሊሞቹን የሚያስወጋ አደገኛ የሆነ መርዛማ የሆነ ሰው ነው ማለት ነው። እንድታውቋቸው ብዬ ነው። የመኒ መስጊድ ሁለተኛ ኢማም ይሁን እንደዚህ አካባቢ ነው ማለት ነው። ሐጅ ጣሃ የታወቀ ነው። የአንዋር መስጊድ ኢማም ነው። መቼም ሐጅ ጣሃ የሰራው ስራ ይሄ ነው የሚባል አይደለም። ትልቅ ግፍ ሰርቷል በሙስሊሞች ላይ። አላህ ይተሳሰበው። አዳምጡት።
ቸውም ያልነው ነው፣ ለእናንተ ብቻ አይደለም። በጣም ሰፊ የሆነ መድረካቸውም ላይ ያልነው ነው። ስለዚህ ዛሬ የተሰባሰብነው ፌዴራል መጅሊሳችንን ለመነካካት የሚፈልጉ በገንዘብን በምንም እየሄዱ የሚወድሱ ሰዎች ስለተፈጠሩብን ቅድም እንዳልኳችሁ ለሁሉም በሽታ መድኃኒት አለውና የዛሬ መሰባሰባችን ጠቃሚ መድኃኒት ይሆናል በሚል ነው ይህ ፕሮግራም የተዘጋጀው።
እንግዲህ ፌዴራል መጅሊሳችንን በመናይ በተለያየም እንግዲህ በጉልበትም በገንዘብም የሚነካካብን ካለ ያው እንግዲህ እዚህ መሰባሰባችን በጣም ጠቃሚ ነው፣ ለበሽታ ሁሉ መድኃኒት እንዳለ ሁሉ እያለ ነው።
አቋም መግለጫም በኋላ ይኖረናል። ከጎን ያሉት እንግዲህ ሁሉም አስተያየታቸውን ይሰጣሉ። ከአንጀታችሁ ይህን ነገር መጥላት እንዳለባቸው ነው። አላህ ያንሳልን በሉ። አላህ ያንሳልን በሉ። አላህ ያንሳልን በሉ።
እንግዲህ ይሄ ዱዓ እንግዲህ ለአህለ ሱናዎች ነው። አህለ ሱናዎችን አላህ ያንሳልን እያሉ ነው። ጠላት አድርገውን አላህ ያንሳልን እያሉ ይሄ የተሰባሰበው ቅራድ ሁሉ እንግዲህ ይሄ የሞሊድ ጊዜ ይመስላል። በዚያ እንግዲህ አርደው በልተው ጠግበው ጨፍረው ነው እንግዲህ ይህ ስብሰባ እንደዚያ ይመስለኛል። አላሁ አዕለም። ዙሮ ዙሮ ይሄ እንግዲህ የምታዩት ሁሉ የሐባሽ ጥርቅም ነው። የሐባሽ ጥርቅም ለዲናቸው ግድልላቸው የ10 ብር ጫት ሁሉ የ20 ብር ጫት ሁሉ ተገዝቶ በዚያ እያኘኩ ጥርሳቸውንና ጉንጫቸውን የሚያቃጥሉ የሆነ ህብረተሰብ በዚህ የተሰበሰበ ነው። የሁሉ ስብስብ ግማሹ ተታሎ ነው፣ ግማሹ አውቆ የጠመመ ነው፣ ግማሾቹ ደግሞ ያው እንግዲህ ለሆዳደር የሆነ ሰው ነው እንግዲህ እዚህ ጋር ገብተው የሚጨማለቁት ማለት ነው። እነ ጣሃን እንደ ትልቅ ኢማም እንደ ትልቅ ሙፍቲ አድርገው ቆጥረው ዲናቸውን ወደ ሌላ አልተፈለገ አቅጣጫ በመክተት ዲናቸውን ወደ ጎን አድርገው ያልሆነ ዲን ከአሕባሽ አስተምሮ ጋራ በመጣመር ከሊባኖስ የመጣን ጠማማ የሆነ ከእስልምና የሆነ ውጭ የሆነ አስተምሮን በመቀበል በመጠጣት እንግዲህ ዲናቸውን እንግዲህ ውድቅ አድርገው የነብዩን አስተምሮ ወደ ጎን በመተው ትክክለኛውን የጀነትን መንገድ የሚወስድን የሆነን ጎዳና በመተው የጨለማ መንገድ በመምረጥ በነጋሽ ፀሐይ ጠሃ አማካይነት እሳቸውን ፊት አውራሪ አድርገው የሚከተል ስብስብ ነው ማለት ነው።
ከዳር እስከ ዳር የእኛን ጠላት ከሁሉም ጋር አላህ ያጋጨው።
እኛን ጠላት ከድንጋዩም ከሞተውም በሕይወት ካለውም ከመንግስትም ከሁሉም ጋር አላህ ያጋጨው።
እንግዲህ ያው ወንድሞቼ፣ ያው እህቶቼ፣ የእኛን ነገር የሚነካካ ሁሉ እንግዲህ ከመንግስት ጋር አላህ ያጋጨው፣ አላህ ያፋጨው እያለ ዱዓ እያደረገ ነው። ይሄ ቪዲዮ ትንሽ ረዘም ይላል። አፍወን እንግዲህ ይህን ተደራሽ አድርጉ፣ share share አድርጉ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።